ሩታ ማለት ነው ቀልብ ገዝታለች እላችኋለሁ። ቀልብ ገዛች እውነት እንዴ! ሁሌ እናቴ በባል ላይ የሚመጡ እንዴ ቀርገሻቸዋል። አሁን እንኳ ፊት አልሰጠሽም። በያት በጥፊ ወንድም እያስመሰሉ ወንድሞችሽ አንቺን ሊያለያዩ ነበረ ማለት ነው። አንቺ ግን አሁን እንደገና ባነሽ ባነሽ። አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ተከበራችሁ የእህት ቤተሰብ እንዴት ናችሁ? ደህና ናችሁ? ሁሉም ሰላም እኔ ጋር አልሐምዱሊላህ። እንዴት አድርጎ ይዟችኋል? ኑሮ እንዴት ነው? ሁሉም ሰላም ነው? ሰላማችሁ ብዝት ይበልልኝ። እንዴት ነው? ደህና ናችሁ ወይ? እኔ ጋር ሁሉም ሰላም አልሐምዱሊላህ። ለኩል ያህል እንግዲህ ዛሬ ማለት ነው ሩታ አጅሬም ማለት ነው ምን አስበሽ ነው? ምን ፈልገሽ ነው ከኔ ከባሌ አለቻት። አዎ ጎበዝ ተባሌ ተባል እኮ ታብርሽዬ ብላ መታለኝ ማለት ነው ጎበዝ። ስለዚህ አብረሽን እንዲ ወደ ራስሽ ስለተመለሽ ደስ ብሎኛል የኔ ጀግና ማለት ነው። አሁን ገብቶሻል። አሁን ስለገባሽ ማለት ነው። አሁን ስለነቃሽ አንቺና እሱን ለማለያየት የተነገረ የተሰራ ሴራ ነቃሽባቸው ማለት ነው። የኔ ጎበዝ፣ የኔ ጠንካራ። አዎ እንዲህ ስነቃ ስትይ ሰውነቴ መርስ ሆኗል። በአሁን ጊዜ እንኳን ይሄና ማለት ነው እንዲህ ቀልድ ያለ። ስለዚህ ጥሩ አድርገሻል። እና ዘና እያላችሁ ደግ አድርጋችኋል ነው የምለው ጎበዞች፣ የኔ ጠንካሮች፣ የኔ ምን ልበላችሁ በቃ ጎበዝ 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 ጎበዝ። አዎ እና ማለት ነው ሁልሽም ሩትዬ ሩቲ የኔ ጠንካራ ደግ አደረግሻቸው ማለት ነው። እንዴ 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 አንቺን እኮ ማለት ነው። በነገራችሁ ላይ የኛ ሰዎች ለምን ነው ምቀኛ የሚሆኑት ግን? እኔ የምለው ማለት ነው ገራሚ ነገር ነው አይደለ? እኔ ግርም ያለኝ ማለት ነው ለመለያየት የተደረገው ነገር ግን አልተሳካም። የኔ ቅኖች ማለት ነው የኔ ውዶች የኔ ጀግኖች አሁን እንኳ ሩትዬ ማለት ነው ረገኝ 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 ነቅተሽባቸዋል፣ ደግ አድርገሻቸዋል። የኔ ንቁ ማለት ነው እንኳንም ነቃሽ። እና ዘና እያላችሁ እና አሁን እንግዲህ ዛሬ ሩታ ዛሬ እንግዲህ ሩትዬ ማለት ነው ምን አስባችሁ ነው አለቻቸው። በቃ ምን አስባህ ነው እንደዚህ የምታረገው? ምን ፈልጋችሁ ነው ብላ ጎበዝ ጠንካራ ነብሷን አስከብራለች ይላችኋለሁ። እውነት አንዳንዴ እንደዚህ ሲሆን በጣም ደስ ይላል። እና እንግዲህ ማለት ነው ዛሬ ማለት ይሄን ነገር የሚያሳየው ምን ያህል ቢተማመኑ ነው፣ ምን ያህል እሱን ብታምነው ነው፣ ምን ያህል ብታፈቅረው ነው ማለት ነው። አያችሁ እነሱ ግን ከቤት ወጣች እንጂ እነሱ ነገር ግን ከቤት ምን ይወጣሉ? እዛው ናቸው እኮ። አያችሁ፣ ገራሚ ነው። እና የሰው ልጅ መተማመን ፍቅር ታለ ሁሉ ነገር አለ። ጀግና ሲባል እንግዲህ ይሄ ነው ማለት ነው እንጂ ሌላ ነገር አይደለም። የኔ ጀግኖች ማለት ነው ጎበዝ፣ የኔ ጠንካራ። አዎ። እና አሁን እኛ ብዙ እናወራለን ብዙ እንትን እንላለን። እነሱ ግን በነገራችሁ ላይ በቀደም አብርሽ እኮ ያው መቼም አይፈልግም ያኔ እንጂ እነሱ እኮ አሁን ይሄ ጭቅጭቅ ተጀመረ ስንት ጊዜው ነው በፈጠራችሁ። መለያየት እኮ ቢታሰብ ማለት ነው ወዲያውኑ ይለያዩ ነበር። ነገር ግን እሷና እሱ ስለሚዋደዱና ስለሚፋቀሩ ማንም ሊለያቸው አልቻለም። ገባችሁ? አሁን እንግዲህ 3 ወር እኮ አለፈ መሰል አይደል እንዴ? 3 ወር ምናምን እንዴ? ምን 3 ወር 2 ወር ሆኖ መሰለኝ ነው፣ 2 ወር ሆነው ይሄ ነገር እንኳን መካሄደ ማለት ነው። አይገርማችሁም? እና ይሄ ነገር የሆነበት ነገር ምንድን ነው? የሰው ልጅ በአሁን ጊዜ ማለት ነው የሚያቃርብ የለም፣ በጊዜው የሚያለያይ ነው እንጂ የሚያቃርብ እንደሌለ እናንተ ራሱ ተረዱ። እውነቴን ነው። ምንም የሰው ልጅ ሲያራርቅ ነው የማውቀው። አንድ ቀን እንኳን ሲያቃርብ አይቼ አላውቅም። የሰው ልጅ እኮ ዋሽቶ የሰው ልጅ ምንድን ነው የሚባለው? ተጣልተው እንኳን ተሆነ ዋሽተህ አስታርቅ ነው። የእኛ ደግሞ ዋሽቶ ማጣላት እንጂ ዋሽቶ ማስታረቅ የለም። የተረገመ ትውልድ ይባላል የኛ ትውልድ። አዎ፣ በአሁን ጊዜ እኮ ማንም ማንም ራሱ ያስታርቀኛል ብላችሁ የምታስቡት ሰው አይኖርም ብዬ አስባለሁ። እኔ ብዙ ጊዜ እያየሁት ነው፣ ሲያጣሉ ነው እንጂ ሲያቃርቡ አላውቅም። እውነቴን ለምን እንዲሆነ አላውቅም። ብቻ የኛ ሰው ክፋት የዚህን ያህል ክፉ ነን ማለት እኮ በጣም ከባድ ነው። ግን ማለት ነው እስከ መቼ ነው የኛ ክፋት? እኔ ማለት ተክፋት ተክፉ ተክፋት በነገራችን ተክፋት ምንድን ነው የሚገኘው? እኔ ግርም ያለኝ ወላሂ ከምንድን ነው ሊገባኝ አልቻለም። ክፋት ትርፉ ምንድን ነው? ክፋት የዚህን ያህል ክፋት ትርፉ ምንድን ነው ነው የምለው እኔ። ክፋት እንዲሁ በሰው ልጅ መክፋት ማለት ምንድን ነው? ጥቅሙስ ምንድን ነው? ትርፉስ ምንድን ነው? ክፋት እኮ ሙናፊቅነት ነው። እውነቴን እኮ ነው። ለምን ነው የዚህን ያህል ክፉ የሆን ነው? እኛ ግን ለምን የዚህን ያህል አረመኔ ጨካኝ የሆን ነው? ግን ለምን ነው ግን የዚህን ያህል ክፉ ሁነን የተቀመጥ ነው? ግን እኔ ላይ እየገረመኝ ሁሉ ነገር ማለት ነው። በጣም ነው የምገርመኝ። ለምን ክፉዎች ብንኖር እኛ ኢትዮጵያዊ ነን፣ ለማጣላት ለማለያየት እውነት እና ወንድምም አላችሁት ምንም አላችሁት በአሁን ጊዜ የሚያስታርቅ አይገኝም። ግን ያን ሰውዬ ለማለያየት ግን በጣም ነው የሚሮጡት ማለት ነው። ግን እንደዛ ማድረግ የለባችሁም። እንደው አንዳንዴ እንኳን አሰብ አድርጉ እስኪ፣ ወደ ኋላ ዘወር ብላችሁ አሰቡ። ለምን ነው ይህን ሰውዬ የማለያየው? ምን አድርጎኝ ነው? ምን ስለበደለኝ ነው ብላችሁ ገባችሁ? እና ለምን ስለዚህ ይሄ ነገር ለምን ነው እንደዚህ የሚሆነው ላለውኝ፣ እንዴት ነው ይሄ ነገር የሚሆነው? ክፉ የሰው ልጅ ክፋቱ በጣም ጨካኝ፣ በጣም አረመኔ መሆን ምን ማለት ነው? እኔ ግርም ይለኛል እውነት አንዳንዴ ሳስበው የክፋታችን ጥግ ማለት ነው። የአረመኔነታችን ሰውን ለማስታረቅ አንሞክርም፣ ሰውን ግን ለማራራቅ ግን እንሞክራለን። ይሄ ነገር ግን ለምን እዚህ ድረስ ሊሆን የቻለው ብዬ ትጠይቅ ወላሂ ልቤን ራሱ ማለት ነው ግርም እያለኝ ነው። ሌሽ እንደዚህ መሆን የለበትም እውነት ለምን የዚህን ያህል አስከፋ እንትን አለ ብዬ አስባለሁኝ። ልጅቱ ግን ደግ አደረገቻት፣ ይገባታል። ልጅቱ በጣም ነው የሚገባት፣ ጥፊው ምኑ ይገባታል። ባለጌ ናት። ሲቀጥል ደግሞ ምንድን ነው ያደረገችው? አብርሽን ልከስ ማለት ነው። አብርሽን ከሳ ግዴታ ደፍሮኛል ልትል ማለት ነው። ኧረ እባክሽ መጀመሪያ ታዲያ ካልሰጠሽ እኮ እንትን ተናግሬ ነበር በቀደም። ስለዚህ አሁን ማለቃቀሱ ምን አመጣው ብዬ ነው የማስበው። አሁን የእንትናን ይጠሩታል ማለት ነው። ከዛ እሱ ጓደኛውን የአብርሽን ጓደኛ ተጠሩ በኋላ ምንድን ነው አንተ ታውቃለህ እንዴ ይለዋል። ሲለው ሊመቱት ሊደበድቡት ማለት ነው። ሀቅ ስለተናገረ ብቻ። አያችሁ የሰው ልጅ ክፋቱ ማለት ነው። በጥፊ ነው አሁን የምትትላት ደስ ይላል። ለምን እንዲመጣሽ ነው ያለቻት። ገባ በቃ ሩታ ማለት ነው። ለምን እንዲመጣሽ አለቻት። ለምን እንዲመጣሽ ነው ያለቻት። እውነት እና ዲግ አረገቻት እላችኋለሁ። እኔ የሰው ልጅ ሰው ህይወት እየገባ የሚበጠብጥ ታዲያ በሌላ ደፍረሽ እንደገና አብርሽ ገንዘብ አለው፣ አብርሽ ተከታይ አለው፣ አብርሽ ብለሽ ለውርሻ እና ታዲያ ሩታ ተኋላ መተሽ ቤቷ ስከሽ ሩታ ዝም የምትልሽ ይመስልሻል ወይስ ምንድን ነው? አልገባኝም። ሩታ እኮ ባሏ ነው አይደል? አንቺ እኮ ዝም ብለሽ እንደፈለሽ የሆንሽ ነገር ማለት ነው ደግሞ ማለት ነው። ሩታ ጀግና እውነት። አንዳንዴ ነፍስሽን ታላስከብርሽ ማንም አያከብርሽም። ነፍስሽን ማስከበርሽ ጥሩ ነው። ለምንድን ከሰሰችው? እሺ ደፍሮኛል፣ ተዛም ከዚህ እንትን ይሉና አንዱ ሰው ጥፋት እያረጉ ደፍሮኛል እንዴ ምን አድርጉ ነው የምትባባሉት? ስለዚህ በቃ ሮቲኮ አዎ ይገባታል ልጅቱ ማለት ነው። እና አንዳንዴ ወደ ልባችን ብንመለስ የሰውን ህይወት እየበጠበጥን የሰውን ነገር መበጥበጥ እንዴ ምን አረገች ሩታ እንዴ? እና ዝም ባለችሽ እኮ አንቺ ማጫወቻ ረግሻ በቃ ሌሽ ሩታ እኮ በቃ ይሄ ነገር መጣራት አለበት እውነቷን ይሆናል ብላ እንትን እያለችሽ እኮ አንቺ ግን ምንድን ነው ያረግሽው እንዴ? የሰው ልጅ እኮ ሲከበር መከበር አለበት። እውነቴን ነው። ታልተከበረ እኮ ያው አይከበርም አይደል እንዴ? ደግ ነው ንቅ ስታደርገ ደስ ይላል። ለምን አዴብ ትይዛለች ማለት ነው። አሁኑ ካልተቀጣ ምን ነው በቀጣይ ምን ነው በልጅነቴ በእንቁላሌ ይባላል። እና እንግዲህ ያው ጥሩ ነው ብዬ ነው የማስበው። እኔም እናንተን ባላቅም እኔ እናንተስ ምን ትላላችሁ? ልጅቱን ሩታ ምን ፈለግሽ ባለችው እናንተ ምን ትላላችሁ እላችኋለሁ የኔ ውዶዬ። እኔ ያው ትንሽ መቅመሷ ጥሩ ነው ብዬ ነው የማስበው። ለምን ምነው በአሁን በእንቁላሌ ምነው በቀጣሽኝ ይባላልና ስትቀጣ አደብ ትይዛለች። አለዛ እኮ አደብ የሚባል ነገር ነው አይኖርም ማለት ነው። እሱ ምንም በማያውቀው ልጅ ነው አለችው። ከነ ልጅ ደግሞ እንደገና ክስ ገባች ፍርድ ቤት። ከዛ ምስክር ሄዳ እኔ ለሱ አይደለም አለች ስትዋሽ ስታጭበረብራቸው። ከዛ በኋላ ጓደኛዋ ደግሞ መሰከረችባት። ወይ መከራዬ ወይ መከራዬ አታዋርደኝ አለ። ውርደት እኮ ክፉ ነው ግን እና እንግዲህ ይሄ ነገር ስለተደረገ ገራሚ ነገር ነው እውነት። ገራሚ ነው አልኳችሁ። ገራሚ ደግሞ እኮ የለም ፍራቻ ምናምን ፈጠጥ ፈጠጥ በቃ የሰው ልጅ ግዴታ ማለት ነው። ኧረ ተይ ምን አስበሽ ነው አንቺ? እንዲያው እሷ በነገራችን ላይ ሩታ ግን ታጋሽ ናት። እውነት እውነት ታጋሽ ናት ሀቂቃ ማለት ነው። እንደሷ የሚታገስ የለም። አረጌ እኔ በሆነ እሰይ እኔ ደግሞ እኮ ማነው አታፍርም። ንግግሩ ራሱ ምንም አታፍርም አልኳቸው ልጅቱ ስለማታፍር። ሩታ ግን ያው ዛሬ ነቅታለች። ሩታ ረገኝ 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 እናቴ በባል የመጣ በቤት የመጣ የምን ምናምን ነው፣ የምን ምናምን ተኋላ የመጣኝ ነው ወጣለ። እና እንግዲህ እኔ የበፊት ነኝ ነው እችኛዋቼ የበፊት ነኝ አለች። የበፊት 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 ነኝ አለች። ሩታ ደግሞ እኔ የበፊትም እኔ ምን አላቅሽም አለቻት። አይደለም ጥሩ ነው መልሱ እንኳ ጥሩ ነው። ገባችሁ? ይሄ ነገር መደረጉን ደስ ይላል። ጥሩ ነው ብዬ ነው የማስበው። እንዲህ ማንም እየመጣ እኮ ልጅቱ ግን ጥፊ ይገባታል ብዬ ነው የማስበው። አዲብ በያዘች የሰው ህይወት እየገቡ ከመበጥበጥ አዲብ በያዘች። እውነቴን እውነቴን ነው። እናት አለምዋ የምን መቀለር ነው? እና ሩትዬ ዲክ አድርገሻታል እልሻለሁ የኔ ቆንጆ የኔ እንትን ማለት ነው ጎበዝ። ዲክ አድርጊያት በያት በጥፊ በምኑም በምኑም ስታያት ማለት ነው ተረጋጋለኝ። አለዛማ እየለመደ ጦጣ ሁልጊዜ ሽምጠጣ አለና አሁን ደግሞ ነገ ትመጣና እኔ እኮ ልጁ ያው ነው፣ ስለዚህ በቃ የራሴ ነው አብርሽ አለች እኮ እችኛዋ። አረገኝ አብርሽ አባጨው ሆንክ እኮ ረረረረረረ አብርሽዬ። አይ ሴቱ ሁላ በቃ ልታጨርሳቸው ነው እኮ ዘንድሮ። ምን አስበህ ነው? ኧረ ተው እንዲያው አብርሽ ማን ነው? እኔ እንደው ስንቱን እሺ አንድ እኮ ነው መሰል የሚችለው አይደል? እንዲያው እንዲህ ስለዚህ ምን አስበሽ ነው እናት አለምዬ? እንዲያው ረጋ ብትይ ረጋ ብትይ እኮ የረጋ ይወጣዋል ቅቤ ይባላል በሀገራችን እና ያልረጋ ነገር ያው ቅቤ አይወጣውም። ስለዚህ ረጋ ብትይ ብዬ እናስባለን። እታለምዋ እና ተጥፊው ልክ እንደው በሰላም ብኖር አይሻልሽም ነበረ? የጥፊ ማአት እኮ ወረድልሽ። እዛም እዚህም አየሽ ሀቅ ትመነምናለች እንጂ አትበጠስም የሚባለው ለዛ ነው። እሺ ገባችሁ አይደል? ሀቅ ትመነምናለች እንጂ ምንድን ነው የሚባለው? አትበጠስም ይላል። እንቀርቤቻት እኮ ጎበዝ እንዴ! የምን መጫወት ነው? የምን መቀለድ ነው? ምን አስባ ነው እንዴ? የምን መቀላለድ? የምንስ መጨማለቅ? አዎ ደግ አደረገቻት። የምን መቀለድ ነው? የምንስ መጫወት አለ። ደግ አደረገቻት ነው የምለው። እንግዲህ እኔ እንኳን ያው ደግ አደረገቻት ብዬ ነው የምለው። ደግ ተደረገች። የምን መቀላለድ የምን በባል መቀለድ ያለ እንዴ? በባል መቀለድ ያለ የለም። በማይቀለደው መቀለድ። ስለዚህ ሩቲ ጎበዝ ማለት ነው እንዴ! ስለዚህ ለማንኛውም ሩታ ጎበዝ ጎበዝ ጎበዝ፣ እንኳን ደግ አደረግሽ ነው ያልኩት። እኔ እንኳን አረገኝ የምን መቀላለድ ያለ ሀገሬ ሰው።
እና ያው ሩታ ደግሞ ያው ትንሽ ከወንድሞቿ ጋር መጠራቱ በጣም ከባድ ነው እላችኋለሁ ማለት ነው። የሰው ልጅ እዚህን ያህል መክፋት ማለት ምን ማለት እንዲሆነ ግራ ይገባኛል። ስለዚህ አላህ ልቦና ይስጠን እላለሁ። አላህ ቀልብ ይስጠን እና የሰው ልጅ ክፉ ነው በነገራችን ላይ ማለት ነው። ስለዚህ የሰው ልጅ ክፉ ከመሆን መልካም መሆን ይባላል። ገባችሁ አይደለም? የሰው ልጅ ክፋት አዙሮ አዙሮ ያንኑ ሰውዬ ነው የሚመታው። ምንም ሌላ ነገር የለውም። ስለዚህ ምንም ሆነ ምን ማለት ነው። እና እንግዲህ ሩቲ ረጋ ብላ እንግዲህ ትሰብ ነው የምንለው። ያው አሁን እንኳ ወደ ራሷ ተመልሳለች፣ ገብቷታል። ማንኛውም ነገር ስለገባት ህይወትሽን እናትዬ ቅልዲ መቀለድ ብሏል። እውነት ልጅቱ እንዴት ነው ጥፊው ግን ጥፊ አምሯታል ልጅቱ። ከርሞ ልጅቱ በጣም ነው ጥፊ ያመራት። በቀደምም እንዲህ እኮ ነው እያለ ገባች። አሁንም ስለዚህ ምን አስባ የሆነ አንቺ ወንዶ ተውኝ እናቴዋ። ጥፊው እንኳ ቆንጆዬ ቆንጅዬ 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 ነው። አዎ ቆንጅዬ አልኳችሁ በቃ እንዴ ሰው ልጅ በቃ እኮ መጫወት ማለት መቀላለድ መቀለድ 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 ማለት ነው። አንቃ እኮ በቃ ወደዛ ነው ያደረገቻት። ማናቂያት እንጂ ሩትዬ በህይወትሽ የመጣ ምናልባት ነው በአብርሽና በባልና በሀገር በሚስትና በምንድን ነው የሚባለው ቀልድ አይታወቅም። ስለዚህ አንቺ ደግሞ ይሄን ማድረግሽ ጥሩ አድርግሻል ያለ የኔ ሮቴኮ የኔ እንትን ማለት ነው። እና አብሽሩልን። እስካሁን ስለቆያችሁ እኔ ጋር አመሰግናለሁ። Like እና subscribe እያደረጋችሁ አበረታቱኝ። አብረን እንደግላለሁኝ። የብቻ ማደግ አይጠቅምም። አብረን ስናድግ ነው ደስ የሚለው እላችኋለሁ የኔ ውዶች። እና የምወዳችሁ like እና subscribe እያደረጋችሁ አበረታቱኝ፣ share አድርጉልኝ እላችኋለሁ። ስለዚህ like እያደረጋችሁ share እያደረጋችሁ ፏፏፏፏ በሉ እና እናመሰግናለን። የኔ እንትኖች፣ የኔ ማርማሽላዎች ማለት ነው፣ የኔ ቾኮሌቶች አመሰግናለሁ። የኔ ውዶች እና ሁላችሁም like እና share አድርጉ አበረታቱኝ እላችኋለሁ። የምወዳችሁ ቻው እና ይመቻችሁ እላለሁ የኔ ማርማሽላዎች።
ደህና ደህና እደሩ፣ ደህና አምሹ እላለሁ። የነገ ሰው ይበለን። ይመቻችሁና ላብሽሩ። ለማንኛውም like እና subscribe አድርጉልኝ፣ አበረታቱኝ ማለት ነው። ዝም ዝም አይባልም። እናንተ እኮ ዝም ዝም እያላችሁ ኢትዮጵያም ደግሞ እየቀሰቀሰ ስለሆነ እና ላይ ላይ አልገባም። ትንሽ ያው እንደ ተጠቀምኩባት ይበቃል እያልኩ ማለት ነው። እና ያው ላይ በላይ ብገባ ምንም ፋይድ የለውም ብዬ ለዛ ስለሆነ እናንተ ደግሞ ያው አበረታቱኝ እላለሁ። ይመቻችሁ። Bye bye።